ሌላ keyboard፣ ሌላ ዲጂ፣ ሌላ መሳሪያ የምታመጡበት ዓመት ይሁን። ከሁሉ አስቀድሜ ግን እዚህ ያላችሁትን ሙሉዓለም ለመርዳት የሙሉዓለምን የአንገት ክር ሳታዩ ጴንጤ ነው፣ ኦርቶዶክስ ነው፣ ሙስሊም ነው ምናምን ሳትሉ ሙሉዓለምን ለመርዳት አማራ ነው፣ ኦሮሞ ነው፣ አቋል አላቀውም ሳትሉ ሙሉዓለምን ለመርዳት ሰው ስለሆናችሁ ብቻ የሙሌ ህመም ስለሚሰማችሁ ከጎኑ ነን ለማለት የመጣችሁላችሁ መድኃኔዓለም በችግራችሁ ጊዜ ይምጣ። ያው እኛ ኢትዮጵያውያን ብዙ ጊዜ ፌስቡክ ላይ ያለውን ስለምናይ ነው እንጂ መሬት ላይ እንደዚህ ነን። በቃ መጣን እኮ ነገ ማንም ሲወድቅ እንዲሁ እንቀራረባለን። ውሸት ነው። ሰዎች ይደሰኩራሉ፣ ሰዎች ይጽፋሉ፣ ሰዎች ብዙ ነገር ሊሉ ይችላሉ። እውነታው መሬት ላይ ያለው ግን ሀቂቃ ሌላ ነው። ስለዚህ ሀቁን እያየን ሙሉዓለምን እየረዳን ሌሎች ደግሞ ያልደረስንላቸው መንግስት የማያውቃቸው even ንስሐ አባቶቻቸው የማያውቃቸው በየሜዳው የወደቁ ብዙ ኢትዮጵያውያን አሉ። ለእነሱ ደግሞ መድኃኔዓለም ያቸው ለእነሱ አንዴ እግዚአብሔር ያክብርልኝ። እዚህ ውስጥ በጣም በጥበቡ ዘርፍ የምናደንቃቸው ሰዎች አሉ። ለዚህ ህዝብ፣ ለኢትዮጵያ ህዝብ ሁሌም ቢሆን ስማቸውን፣ ገንዘባቸውን፣ ፊታቸውን ከመስጠት ወደኋላ የማይሉ በተለያዩ የጥበብ ዘርፍ የምናውቃቸው በፊልሙ በሙዚቃው የምናውቃቸው አርቲስቶች አሉ የምናደንቃቸው። ነገሩ እዚህ ሀገር የእኛ ሰው የማድነቅ ባህሉ በነገራችን ላይ በጣም የወረደ ነው። ይቅርታ አያደንቅም። ይመጣና አልፎ አልፎ አያለሁ አደንቃለሁ ላለማለት እኮ ምን ችግር አለው? በጣም ነው ማደንቅ ቢል እና የማድነቅ ባህላችን አራት አይነት አድናቂ አለ እዚህ ሀገር። የመጀመሪያው ሰክሮ ነው የሚያደንቅ። ክለብ ወይ የሆነ ቦታ ያገኛሉ በጣም ወድ ምናምን ጦርነት። ሁለተኛው አድናቂ ሰው መሀል ከሩቅ ያያል፣ በአይኑ ነው አይመጣም። ለምን ይሄዳል? ክብሩ ዝቅ የሚል ይመስሏል። ሶስተኛው አድናቂ ይመጣና ጸደንያ ነሽ፣ በጣም ነው ሙዚቃሽን የምወደው በጣም ምናምን ይልሃል። ይሄ መሻሻል ያለበትንም በዛው ይነግርሃል። አራተኛው አድናቂ እንዳልክነህ፣ አዎ በጣም ነው የምትጨንቀኝ፣ በቃ አንተን ሳይ እንደዚህ አራት አይነት አድናቂዎች አሉና ለአድናቂዎቻችን ግጥም ሟን እየሰማሁ ነበርና በጣም ነው የገረመኝ። ሄጄ ነበር በሀሳብ ከግጥሙ ጋር እያሰብኩ ነበር አሁን ያለውን ነገር። ከምንም በፊት ግን እዚህ ፕሮግራም ይሄ ፕሮግራም እንዲዘጋጅ ቁጭ ብለው ተመካክረው ለምን ለሙሌ እንደዚህ አናረግም ያሉትን ሰው ቁጭ ብሎ ሀገር ማፍረስ በሚያስብበት ሰዓት እኔ አንዳንድ ጊዜ ሰው ምግብ በልቶ የታሸገ ውሃ ይዞ ቤቱ ገብቶ ሰው ስለ መግደል ያስባል። ቁጭ ብሎ በቃ በስነ ስርዓት ቤተክርስቲያን ሄዶ ተሳልሞ መጥቶ ምናምን የሆነ ሰው አግኝተው ስራቸውን ሰርተው ቤታቸው ቁጭ ብለው የገሌን ንግድ እንዴት ብጥል፣ እንዴት በሯ ላይ አሸዋ ብበጥ፣ እንዴት አይጥ ብገንዝ፣ እንዴት ኮሮሪማ ብጥል ንግዷ ይበላሻል ብለው በፕሮግራም ሰው ለመጣል የሚያስቡ ሰዎች አሉ። በፕሮግራም ደግሞ ሰው የሚረዱ አሉ። አመስግኑልኝ የኔም ፕሮግራም ያዘጋጁት በጣም ነው የምናመሰግነው። ይህንን ለዚህ ፕሮግራም መሳካት የበኩላቸውን ድርሻ የተወጡትን አመስግን ሲሉኝ ነበር። ግን መጀመሪያ ብዙ ፕሮግራሞች ማይሳኩት መመስገን ያለበትን ፈጣሪን ስለሚረሱ ነው። ቀድሞ ጊዮርጊስ ቢራ ነው የሚያመሰግኑት። ስለዚህ ይህ ፕሮግራም እንዲሳካ ትልቁን ኃላፊነት የወሰደው መድኃኔዓለምን አመስግኑት። አንድ የምሬ ነው። ስለምናዛባ እኮ ነው። ቅደም ተከተል አናውቅም። አሁን በእረኝነት ባህል ውስጥ በኢትዮጵያውያን ከብቶቹ ናቸው የሚቀድሙት አይደል? ወደ እስራኤል ስትሄዱ ደግሞ እረኛው ነው የሚቀድመው ከከብቶቹ። ለዚህ ነው ብዙ ጊዜ የሃይማኖት አባቶች ኢየሱስን ትክክለኛ እረኛ ይሉታል። ምክንያቱም ቀስቱ መጥቶ ቀድሞ የሚያገኘው እሱ ነው፣ ከብቶቹ ከኋላ ናቸው። አሁን እኛን የሚያግዱን ሰዎች እኛን ከፊት አድርጎ ከኋላው ነው። የምሬን ነው። እኛ ነን ጥይቱ የሚበላው እኛን ነው። ምንም ነገር እኛን አልፎ ጨርሶ ነው እነሱ ጋር የሚደርሰው። ያኔ ከሀገር ይወጣሉ ወይ ለትምህርት ይላካሉ። እድሜ ይስጠን፣ ብዙ እናያለን። ኮከብ አዳራሽን አመስግኑልኝ እባካችሁ። የሆቴሉ ባለቤት። ያው በፕሮግራሙ መሰረት አሁን እኔ ነኝ፣ ከኔ ቀጥሎ ያሉትን በኋላ እነግራቸዋለሁ። እኛ ቤት 9 ነን።
የምግብ ችግር የለብንም፣ ግን የምግብ አቀራረብ ችግር አለ። እውነተኛ ታሪክ ነው የምነግራችሁ። በሳህን ነው የምንበላው፣ ዘጠኛችንም ለብቻ ለብቻ ነው። በአንድ ትሪ በልተን አናውቅም። ሽሚያው መከራ ነው። ብዙ ጊዜ ሳህን እየተሰበረባት ተቸግራለች mother። የኔ እናት በጣም smart part ኧን ልንገራችሁ። ሁለት፣ አንደኛ በአማካይ ከአራት ሰው ጋር የመጣላት አቅም አላት። ለአራቱም በሚገርም ፍጥነት መልስ ትሰጣለች። ምግብ ሲቀርብ ሁሌም እቺ ምንድናት የሚል ልጅ አለ። አሁን ታናሼ ነው። ምንም ስጡት ለምዶበት ነው በቃ እቺ ምንድናት ይላል። Mother ይሄን ባህሪውን ስለምታውቅ ትንሽ እንጀራ እዚህ ላይ ትዝና ትሰጠዋለች። እቺ ምንድናት ስል ይኸው በቃ። በእንደዚህ አይነት ቤተሰብ ውስጥ ነው ያደግኩት። እኛ ቤት ዝም ያለ ሰው አእምሮ በሽተኛ ነው። ወንድማችሁ ምን ነው ትላለች ጠጋ ብላ። ዝም ማለት አይቻልም። አስታውሳለሁ የዘጠነኛ ክፍል ተማሪ ነኝ። ወንድሟ ይመጣል የእናቴ ቤት እና በአመት በአመት ስለወለደች ሞልተናል ቤቱ። ልጅ ሲጠፋ እስቲ የመስከረም ልጆች ጋር ተቀላቅሎ ይሆናል ፈልጉት ምናምን ነው የሚባለው። እና ይቆጥራል ልጆቿን በጭንቅላቱ ነው የሚቆጥረው፣ እያየችው ነው። ገርሞታል። ወንድሟ እኮ ነው። ብድግ አለችና መቼም ማረሰው ተፋ። ቅድም ከብዙ ሰው ጋር ትጣላለች ብያችኋለሁ። ግን በጣም የሚገርመው part ዋ በራሷ ጉዳይ ተጣልታ አታውቅም። በልጆቿ ጉዳይ ነው። እናት በራሷ case ከብዙ ሰው ጋር አትጣላም። በጣም የሚገርመው ሌላው ነገሯ መጣላቱ አይደለም። አሁን ታላላቆች አሉኝ እኔ ከዘጠኝ ውስጥ ራሳቸውን ችሎ ምናምን በቤታቸው ያሉ ለእነሱም ትጣላለች አሁን ድረስ። እና በዚህ አጋጣሚ ስለ እናቴ ላውራ እንጂ ስንቱ አጋጣሚ ተጠቅሞ ሀገር የሚበጠበጥ ሀሳብ ያወራ የለም። የምሬን ነው። እንዴ የግጥም መድረክ ላይ እኮ ጠቅላላ የግጥም ምሽት ተብሎ አንድ የምናውቀው አክቲቪስት ብቻ ነው የቀረው። ጠቅላላ መጥተዋል ፖለቲከኞች። የግጥም ምሽት ምን ሊሉን ነው? አብራችሁ ኑሩ ሊሉን ነው? ፌስቡክ ላይ ተበታተኑ እያሉ ከርመው፣ የምሬን እኮ ነው። ውጣ ግባ ሲሉ ከርመው የግጥም ምሽቱ ላይ ምን ሊሉ ነው የሚመጡት? እንደው ምን ሊያደርጉልን ነው ብዬ አስባለሁ። አንዳንዴ ኢትዮጵያ እንደዚህ ለመሆኗ የመጀመሪያው ምክንያት የምሁራን ዝም ማለትና የእንደኔ አይነቱ መሀይም ማውራት ነው። አሁን እኔም ብሎ ሰው እዚህ ውስጥ በጣም ከኔ በምንም የተሻሉ አሉ። Stage ላይ ጎበዝ perform ማድረግ የሚችሉ ግን አጋጣሚ ያው ምሁራን፣ አዋቂዎች፣ የሃይማኖት መሪዎች ይህን ፕሮግራም መቼ ሲያዩታል ዝም አትበሉ። በቃ የተነሱ ባለው መረጃ ስለ ኢትዮጵያውያን ስለኛ አብሮ ስለመኖር ስለመብላት ስለመጠጣት ምንም መረጃ የላቸው ሰላም ደግሞ ውጭ ሀገር ቆይተው የመጡ ሰዎች real ነገሩን የማያውቁ ሰዎች ብድግ ብለው የሚያወሩትን ብቻ ነው እያየን ያለ ነው። እና የምሁራን ዝም ማለት የሃይማኖት አባቶች ዝም ማለት ለዚች ለኛ አሁን ላለው ነገር በየወጣንበት መድረክ ዘረኛ አይደለንም፣ በየወጣንበት ዘረኛ አይደለም እንድንል የሆነው ይሄ ነው የመጀመሪያው። አልደበራችሁም? አልደበራችሁም? መታወቂያ ሊያስወጣ ሄደ አንዱ። እቺ ያው common ቀልድ ነች። መታወቂያ ሊያስወጣ ሄደና መታወቂያ እየሰጠችው ነው። ፎቶውን በውሁ ነው የምታስይዝለት። አያትና የባለፈው መንግስት እኮ በ stapler አይናችን ፎቶ ላይ ምን ያህል አስቸጋሪዎች እንደሆናያችሁ እንዲህ ነን። አይናችን እየጠነቆለ ነበር የሚሰጠን፣ እግዚአብሔር ይስጥልን አላት ይባላል። ቀጣዩ ፕሮግራም ላስተዋውቃችሁና እኔ ልውረድ። ዳዊት ተስፋዬ ግጥም ያቀርብልናል። ከዛ በጣም የምናደንቀው የምናከብረው የምንወደው በተለይ እናቴ በጣም ትወደዋለች፣ እኔም ወደዋለሁ። ይገረም ደጀነ እዚህ መድረክ ላይ ይወጣል። ከዛ በኋላ አሸናፊ ካሳዬ መድረክ ላይ ይወጣል። ከዛ በኋላ ለምለምና ኪያ የኛዎቹ መድረክ ላይ ይወጡና የሆነ ነገር ይሉናል። የኛዎቹ ስል ምን ትዝ አለኝ? የሆኑ አራት ዘፋኞችን አይታችኋል። የሆነ ጊዜ ላይ ፕሮግራሜ ላይ አቅርቤ ነበርና የነ ለምለም ተስፋ ታየኝ። ተበሉ በቃ። በጣም በሚያሳዝን ሁኔታ አራት ናቸው። እንደውም ትመሳሰላላችሁ በመልክ በአለባበስ። ክሊፑ ላይ ካያችሁ አንቺ የምትመስለዋ ልክ እንደ አንቺ ቀይ ነች። እሷን የምትመስለዋ ጸጉሯ የራሷ ነው፣ ረዥም ነች።
እግዚአብሔር ያክብርልኝ። እመጣለሁ።